Ethiopic Calling. Ethiopic Calling.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ እንደቀጠለ ነው። የውስጥ አዋቂ ሰዓታችን ላይ ደግሞ እንገኛለን። የውስጥ አዋቂ ወሬዎቻችን ይቀጥላሉ። ግዛቸው መጥቷል። እንኳን ደህና መጣ።
እንደምን አመሻችሁ አድማጮች፣ እንኳን ደህና ቆየኸኝ። እንዴት ነህ?
በጣም ደህና ነኝ። በአዲስ አበባ ስለተንሰራፋው የመኪና ስርቆት ትነግረናለህ። ከአሰራረቅ እስከ ሽያጭ ያለው ሂደት ምን ይመስላል? እንዲሁም ደግሞ ቴዲ አፍሮ አዲስ ውል ተፈራርሟል። ቴዲ የተፈራረመው አዲስ ውል ምንድን ነው? ስለ ውሉ ዝርዝር ትነግረናለህ። ስለዚህ ከመጀመሪያው ወሬ ነው የምንጀምረው። ፔፕሲ፣ ኢትዮ ቴሌኮም special የቁርጥ ፌስቲቫል በጊዮን ሆቴል 8726 አጭር የጽሁፍ መልእክቶችን መረጃዎች የምናገኝበት ቁጥር ነው። OK ብላችሁ ላኩ። ግሬስ የጸጉር ቅባት፣ አያት ሪል ስቴት፣ ስንቅ ማልት ስፖንሰሮቻችን ናቸው። ወደ ወሬዎቹ ስናልፍ በአዲስ አበባ የተንሰራፋው የመኪና ስርቆት ድራማ በጣም አስገራሚ የሆነ ነው። ከአሰራረቅ እስከ ሽያጭ ያለው ሂደት ምን ይመስላል? የፖሊስ የክትትል መረጃዎች ያሳያሉ?
ምን
አዎ
ልክ ነው ዮናስ። አዲስ አበባ ከተማ ውስጥ ቀደም ሲል የመኪና ስፖኪዮ፣ የጎን መብራት፣ ፍሬቻዎችና የመሳሰሉት ነበር ሹፌሮችና ባለቤቶች ተሰረቅን ሲሉ የሚሰማው። ከቅርብ ጊዜ ወዲህ ግን ይህ የስርቆት መጠን በአንዴ ከፍ ብሎ መኪናዎች ከቆሙበት ጠፉ፣ ከግቢ ውስጥ ተሰረቅን፣ ከቢሮ ተሰረቅን የሚሉ አቤቱታዎች በርክተዋል። ፖሊስ የእነዚህን ወንጀል ፈጻሚዎች ዱካ እየተከታተለና የተሰረቁ መኪኖችን በቁጥጥር ስር እየዋለ ቢሆንም አሁንም ግን በርካታ ሰዎች መኪና ከቆሙበት እየተወሰደባቸው ይገኛሉ። የተወሰደባቸውም አልተመለሱም። ባለፈው ሳምንት በዚህ የመኪና ስርቆት ኦፕሬሽን ላይ የነበሩ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የደቡብ ፖሊሶች ከ19 በላይ መኪኖችን ከተሸሸጉበት ከደቡብ ክልል ወደ አዲስ አበባ አስመልሶ የአዲስ አበባ ከተማ እንደመጡ ሰምተናል። በዋነኛነት ይህን ኦፕሬሽን የአዲስ አበባ ከተማ ፖሊስ መርቶታል። ለመሆኑ የመኪና ስርቆት ሰንሰለቱ ምን ይመስላል ስንል በዚህ ስራ ላይ የተሰማሩ የክትትል አባላትን የፌዴራል ፖሊስና የደቡብ ፖሊስ ምንጮችን ጠይቀናል። እናም ይህን ዘገባ አጠናክረናል። የስርቆት ሰንሰለቱ ምን ይመስላል፣ እንዴት ነው የሚለውን አንድ መኪና ከመሰረቁ በፊት መጀመሪያ መኪና አይደለም የሚሰረቀው ይላሉ እነዚሁ ምንጮች። የመኪና ሰሌዳ ከግቢ ውስጥ ከቆመበት ከሌላ ቦታ ይሰረቅና stock ይደረጋል። የመኪና ሰሌዳ በብዛት ይያዛል። ከዛ መኪኖች master key በሚባል ቁልፍ ይህን የሚቀርጹ አሉ፣ እጃቸው ላይ ያሉ ሰዎች አሉ። ይህንን ያላቸው ቁልፎችን ለዘራፊዎች ይሰጡና ዘራፊዎቹ 5L፣ ላንድ ክሩዘር፣ ቶዮታ ኮሮላ፣ ቪትስ መኪኖችን ለእይታ ለመስረቅ ምቹ ከሆኑ ቦታዎች ላይ በቆሙበት ቦታ በእነዚህ ቁልፍ ወይ በዚህ ቁልፍ በቀላሉ በራቸውን በመክፈት ሞተራቸውን ተረክ በማድረግ ዘርፈው ይሄዳሉ። ከዚህ በኋላ የተሰረቀ ሰሌዳ በፍጥነት ይቀየርላቸውና ከአዲስ አበባ የመኪና ተቀባይ የተሰረቁ መኪኖች ተቀባይ አለ፣ ለሱ ይሸጣሉ። የመኪኖቹ አሻሻጭ 5L እና ላንድ ክሩዘር ወይንም ዶልፊን መኪኖች ከሆኑ 150 ሺህ ብር ለአዲስ አበባው የመኪና ስርቆት የተሰረቁ መኪኖችን የሚቀበል ሰው ጋር ይሸጣሉ። ከተሸጡ በኋላ ይሄ እነዚህ መኪኖች የተሰረቁትን መኪኖች የገዛው ዘራፊ ወይም ዘራፊዎች ተባባሪ ጎበዝ ደፋር ሹፌር ከ15 እስከ 20 ሺህ ብር አንዳንዴም እስከ 25 ሺህ ብር ይደራደርና አዳማ ላለ ተቀባዩ ይሸጣቸዋል። እነዚህ ሹፌሮች የተሰረቁትን መኪኖች በፍጥነት ነው የሚያሽከረክሩት፣ በምሽት ነው የሚያሽከረክሩት። በመሆኑም ለአዳማው ተረካቢ ከ80 ሺህ እስከ 100 ሺህ ብር ጭማሪ ተደርጎባቸው የዶልፊን 5L ላንድ ክሩዘር የሆኑ መኪኖች እስከ 150 ሺህ ብር፣ ቪትስ እና ቶዮታ ኮሮላ ከሆኑ ግን 100 ሺህ ብር ድረስ ይሸጡና አዲስ አበባ ላይ ወደ አዳማ ደግሞ ከ80 እስከ 100 ሺህ ብር እንደ ይዞታቸው እንደ ወቅቱ በብዛት የተሰረቀ መኪና ካለ ግሽበት ያሳያል። እጥረት ያለበት ጊዜ ከሆነ ደግሞ የ20 ሺህ ብር ጭማሪ አድርጎ የአዳማው ተረካቢ እነዚህ መኪኖች ይገዛል። ከዛ አዳማውም ላይ እንደዚሁ መረጋጋት ያሳይና ሌላ ሰሌዳ ደግሞ ይቀየርላቸውና ወደ ሐዋሳ ይሻገራሉ ብለውናል እነዚሁ ምንጮች። ሐዋሳ ከደረሱ በኋላ ለዚህ ተብሎ ብቻ የተዘጋጀ አንድ ግቢና ማሳ አለ። እዛ እንዲሸሸጉ ይደረጋሉ። በአንድ ሳምንት ውስጥ በፍጥነት መልካቸው፣ ይዞታቸው፣ የመኪኖቹ የተለያዩ አቀማመጣቸው እንዲቀየር ይደረጋል። ከወንበር እስከ ቀለም፣ ከፎርቶ መጋሊያ እስከ ቸርኬ፣ ከጌጥ ከ sticker እስከ ፀሐይ መከላከያ በሙሉ ይገጣጠምላቸውና እንደ አዲስ ይሰሩና ለገበያ ይቀርባሉ። የቀለም አይነታቸው ብዙውን ጊዜ ነጭ ነው የሚደረጉት። ነጭ ከሆኑ የተሰረቁት መኪኖች ድራቢ ነጭ እንዲቀቡ ይደረጋሉ፣ አዲስ እንዲመስሉ። ነጭ የሚመረጥበት ምክንያት ምንድን ነው ያልናቸው እነዚሁ በዚህ ስራ ላይ የተሰማሩ የክትትልና የፌዴራል ፖሊስ አባላት የደቡብ ክልል አብዛኛውን ጊዜ ሞቃት በመሆኑ ነጭ መኪኖች የመሸጥ እድላቸው ፈጣን ስለሆነ ነው ብለውናል። ሐዋሳ ከደረሱ በኋላ የሐሰተኛ ሰነድ ይዘጋጅላቸዋል። ሐሰተኛ ሰነዱ ቻንሲያቸው እና ሞተራቸው ተመቶ አዲስ ቁጥር እንዲወጣለት ይደረግና ሐሰተኛ ሰነድ ተዘጋጅቶ ወደ ህጋዊ ሰነድ እንዲቀየር ይደረጋል። ህጋዊ ሰነድ ከተቀየረላቸው በኋላ ወደ ተለያዩ የደቡብ ክልሎች መንቀሳቀስ እንዲችሉ ይደረጋል። ይሄ ሐሰተኛ ሰነዱ ለአንድ መኪና 10,000 ብር ነው የሚከፈለው። 10,000 ብር ከተከፈለ በኋላ ሐሰተኛ ሰነዱ ወደ ህጋዊ ሰነድ፣ ህጋዊ ሊብሬ ተቀይሮ መኪኖቹ ወደ ፈለጉት አቅጣጫ እንዲንቀሳቀሱ ይደረጋል። ወደ ፈለጉት አቅጣጫ ሲንቀሳቀሱ ፋይላቸውም የፋይል ማዘዋሪያ በሚል ደቡብ ላይ ያለ ፋይል ኦሮሚያ ላይ የፋይል መዛወሪያ ተብሎ የኦሮሚያ ሰሌዳ እንዲወጣለትና ኦሮሚያ ክልል እንደፈለገ እንዲንቀሳቀስ ይደረጋል። በተመሳሳይ ወደ አዲስ አበባ የመምጣት እድላቸው ሰፊ ነው ብለውናል እነዚሁ ምንጮች። እናም በአጠቃላይ ከአዲስ አበባ ላይ ከ150 ሺህ ብር እስከ 100 ሺህ ብር የተሸጠ መኪና ደቡብ ላይ የ1.3 ሚሊዮን ብር መኪና በ600 ሺህ ብር ጣጣውን ጨርሶ ወደ ህጋዊነቱ ተቀይሮ ለገበያ እንደሚቀርብ በክትትል ሂደቱ ላይ ያለው የምርመራና የስራው ውጤት ያሳያል። በዋነኛነት የደቡብ ክልል ላይ ይሄ ህገወጥ ስራ የተሰረቀ መኪና የሚበዛበት ምክንያት ምንድን ነው ስንል ጠይቀናል። የክልሉ የተደራጀ computerized የሆነ የአሰራር ሂደት የለውም። በመሆኑም የወረቀት ስራዎች ስለሚበዙ ይህንን ሐሰተኛ ሰነዱን የማውጣትም የተሰረቁ መኪኖችንም ወደ ህጋዊነት የመለወጥ ስራው በስፋት የሚስተዋልበት ነው ሲሉ ገልጸውልናል። ሐዋሳ፣ ይርጋጨፌ፣ ዲላ፣ ወላይታ፣ ሻሸመኔ፣ ክብረ መንግስት፣ አለታ ወንዶ እና አለታ ዋኮ የህገወጥ ስራ በስፋት የተስተዋለባቸው እንደሆነ በምርመራ ግኝታቸው ነግረውናል። ይህ የምርመራ ቡድን በቅርቡ ከአዲስ አበባ ተነስቶ አንድ የተሰረቀ መኪናን ደቡብ ክልል ላይ ለመያዝ ይንቀሳቀሳል። የመኪናውን ዘራፊና መኪናውን በጥቆማ የሚመራን ቡድን አብሮት ነበረ። መኪናው አንድ ማሳ ውስጥ ተደብቃም እንደነበረ የገለጹልን እነዚሁ የፖሊስ አባላት መንገድ ላይ ግን የፖሊሶች ወደ ስፍራው መምጣትን የሰሙ የአካባቢው ነዋሪዎች እነዚህ የጸጥታ አካላት ወደ ስፍራው እንዳይደርሱ መንገድ በመዝጋትና በመደራጀት ሲከላከሉም ነበር ብለውናል። በኋላ ግን የፌዴራል ፖሊስ ኃይል በመጨመርና የአባላት ቁጥር ከፍ በማድረግ የተዘጋውን መንገድ በማስከፈት የተሰረቀችው መኪና ከማሳ ውስጥ ወጥታ ወደ ፖሊስ እጅ እንድትገባ አድርገዋል። ስለዚህ ይሄ የስርቆት ሰንሰለቱ ምን ያህል አስከፊ ደረጃ ላይ እንደሚያሳይ ነው የገለጹልን። የመኪኖቹ ከ550 ሺህ ብር እስከ 600 ሺህ ብር ጣጣቸውን ይጨርሳሉ። የ1.23 ሚሊዮን ብር መኪኖች። ስለዚህ በዚህ ብር በቀላሉ ህጋዊ መኪና የሆነ መጀመሪያ የተሰረቀ ነው፣ ህጋዊ ሰነድ ወጥቶለት ግን ታሽከረክራለህ፣ እጅ ይገባል ሲሉ ገልጸውናል። ስለዚህ እንዳንሰረቅ ምን ማድረግ አለብን የሚለውንም አንስተናል። እንዳንሰረቅ መጀመሪያ መደረግ ያለበት የሚቆሙ ቦታ ላይ ለጠባቂዎች የአሽከርካሪው ማንነት በደንብ እንዲለዩና ይሄ መኪና የኔ ነው እያየኸው ሌላ ሰው ሲከፍተውም አስተውል የሚል ነገርን የመንገር ሁኔታ ማድረግ። ከግቢ ውስጥ ከጥበቃ ቦታ ከካምፓኒዎች ደግሞ በብዛት መኪኖች ይሰረቃሉ ጥበቃዎች እያሉ። ይሄ ደግሞ የሚሆንበት ምክንያት የጥበቃ ሰራተኞቹ በሐሰተኛ ሰነድ በመታወቂያ በተያያዥ ይቀጠራሉ። ከዛ ግን ግብረ አበሮቻቸውን በማምጣት መኪኖቹ የሚዘረፉበት ሁኔታም እንዳለን የገለጹልን። ብዙ ጊዜ የመኪና ስርቆት ቶሎ የማይገኘው ለምንድን ነው? አብዛኞቹ ከተሰራቂዎቹ እጅ ከወጡ በኋላ የመመለስ ፖሊስ ክትትል ቢያደርግም የመመለስ እድላቸው ዝቅተኛ የሆነበት ምክንያት ምንድን ነው ስንል ጠይቀናል። የመጀመሪያው ከፍተኛ ችግር የሆነብን ይላሉ እነዚህ የፖሊስ ምንጮች፣ የማህበራዊ ሚዲያው ላይ መኪና የተሰረቀችብኝ ይችትና መኪናዋ ከዚህ ቦታ ተነስታለች፣ ሰሌዳዋ ይኸውና፣ ልዩ ምልክቷ ይኸውና ተብሎ የሚለጠፉ ፎቶዎች ሰራቂዎቹን ምን ተነቅቶብናል፣ ስለዚህ ክትትል ይደረግብናል በሚል እስከ 6 ወር አንድ ቦታ ላይ ሸሽገው በማቆየት ሂደትን ይጠቀማሉ። ስለዚህ ፌስቡክ ላይ የሚወጡ የሚለጠፉ ፎቶዎች ስራችን ላይ እንቅፋት ፈጥረዋል። በዛም የተነሳ ብዙ መኪኖች እንዲሸሸጉ ሆኖብናል ሲሉ የመኪኖቹ በፍጥነት የማይያዙበትን መንገድ ነግረውናል። በአጠቃላይ የስርቆት ሰንሰለቱና የሽያጭ ሂደታቸው አጠቃላይ ሁኔታው ይህንን ይመስላል።
እሺ፣ እናመሰግናለን ግዛቸው። ቴዲ አፍሮ አዲስ ውል ተፈራረመ። ቴዲ የተፈራረመ ውል ምንድን ነው? ከማን ጋር ነው የተፈራረመው? ስለ ውሉ ዝርዝር ደግሞ እናወራለን ከሙዚቃ በኋላ ስንመለስ።